السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ፣ ውድ ሀገሬ ልጆች፣ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ደግሞ ዛሬ የገዳይ ሚስት ባሌ አልገደለም እያለች ብቅ ብላለች። እንግዲህ በዚች በልጅ ሰራሃ ማለት ነው። ሐቂቀተን ልቦ ያልተሰበረ የለም። በዚች በልጅ ማባረፍ እኔ እንጃ አላውቅም። ሲያዋት የምታሳሳ በቃ እኔ እንጃ። ሁሉም ሰው ነው ያነባው ያለቀሰው ከጫፍ እስከ ጫፍ ማለት ነው በዓለም ላይ እኔ እንጃ። እና አሁን መታ የኔ ባል አልገደለም የሴት ልጅም አባት ነው አልገደለም ብላ በየውሃ ሚዲያ ላይ ቀርባ ስትከራከር ነበረ። እና አሁንም በየቲክታኩ ላይ ሁሉም share እያደረጋት ነው። እንግዲህ ያው ራሷን ለማውጣት ነው ተዝግ ሰው አሁን እኔ እንደተረዳሁት በራሴ አስተያየት ነው። ሰው ወገን የአገሬ ሰዎች ከጫፍ እስከ ጫፍ ስለተነሱ እሷን በቃ ከነ ቤተሰብ ከነ ልጆቿ በቃ እንዴት ነው ነፃ መውጣት ስለፈለገች ያው ታውቃላችሁ፣ እሷም እናት ነች። እኔ በዚህ በሴትዮ አልፈርድም። ሂጂም ተብላ ይሆናል አይታወቅም። ሂጂ ቃልሽን ስጪ ለልጆችሽም ላንቺም ደህንነት ሲባል አላሁ አለም። ግን ባሌ እንደዛ አያደርግም ብላ በማለቷ በጣም ትልቅ እንትን ነው፣ ስህተት ነው የምትናገረው። አታ ቃላቶቿ የምትናገራቸው እንዴት ነው ግራ ይገብቷታል። ቃለ መጠየቅ ሲሰጣት በቃ ዝብርቅርቅ የአይነ አይነ ደረቅ መልሶ ልብ ያድርቅ ይባላል አይደለም። Interview ስትደረግ ስትጠየቅ የምትናገረው ቃላቶች ምንም በቃ እዚህ ግባ የማይባሉ ነገሮች ናቸው የምትናገረው እና እንዴት ሊሆን ይችላል? እናቷ እንደዚህ እንባዋን እያረገፈች ይቺ ልጅ ቪዲዮ የሞተችው እንትን ስትጫወት ጅዋዥዌ ስትጫወት ሙር እንትን ጅዋዥዌ ስትጫወት እዛ ላይ ወደ ወደቀች። እሺ ተወደቀች፣ መደፈሩ ምን አመጣው? ተወደቀች፣ ድንጋይ ሊመታት ይችላል። አላሁ አለም። የሰው ልጅ እኮ ሞት ሁላችንም ሟቾች ነን። ለሞት ነው የተፈጠርነው። ሁሉም ሁላችንም ሟች ነን። ግን አሟሟታችን ይሄ ባለቤቷ ሕጉን አይቶት መርምሮት ለ25 ዓመት ተፈርዶበታል። መደፈሯ አመቷ እንግዲህ ይህቺ ህፃን የተሞተች አዲስ አይደለም። እኔ ባለፈው ሲመጣ አዲስ ነው የመሰለኝ፣ ላኪን አዲስ አይደለም፣ አዲስ አይደለም። አመቱ የአመት ወንጀል ነው ሆኖ የመጣው። ገባችሁ አይደል? እና አሁን ይቺ ልጅ ይቺ እናት የኔ ባል አልደፈራትም፣ ስትጫወት ወደቀች ብቻ የምትናገረው እናንተም ሰምታችኋል። እኔ የታየኝን ነው የምናገረው፣ የተሰማኝን ነው የምናገረው ማለት ነው። ወላሂ ላዚም ምን እንጃ ግራ የሚያጋባ ተወደቀች እሷ የኔ ባል አይነካም ልጆች አሉት አታን የልጆችን ይህን አርጎ ይህን አርጎ ስላች በየታዝ ህፃናት ጉልበታቸውን እየበዘበች በህግ ትቀጫለሽ አለኝ። ለህፃናት የሚከራከር ባል ያለኝ ብላን የተከራከረችው ያለችው ማለት ነው። እሷ ፍትህ ለባሌ ህዝብ በእኔ ላይ እንደዚህ ስለሚል በእኔ ላይ ልጆችን ለእኔም ፍትህ እላለሁ፣ ለባሌ ፍትህ ጠይቃለሁ። እናቷ ይችሊ ተደፍራ ህግ ፈርዶበት 25 ዓመት ጥኑ እስራት ተብሎ ተፈርዶበታል አይደለም። እነሱ ደግሞ ያው ጠበቃ ገዝተን ጠበቃ ይዘው እየተከራከሩ ነው ያሉት። እስሩ እናቷ ደግሞ የእሷ እናት ሚዲያ ላይ የወጣችው 25 ዓመት አይበቃኝም ያንሰኛል፣ ህመሜ ተጎድቻለሁ ብላ ነው አልቅሳ ለህዝብ የመጣ የሁሉ ነገር።
እሺ ታልደፈረ ለምን 25 ዓመት ተፈረደበት? ወርቃ ተሆነ እሷ ደግሞ መረጃ የወደቀችበትን የ4 ዓመት ልጅ ነበረች። አልሙሂም ሰምታችሁታል። ወላሂ ላዚም ሁሉንም ነገር ሰምታችሁታል። የ4 ዓመት ልጅ ናት። የኔ ልጅ አለች፣ 4 ዓመት ልጅ አይታታለች። እሺ ሌላ መረጃ ነበር፣ ፖሊሱም አጠፋው። እንዴት መረጃ መጥቶ አንድ ፖሊስ መጥቶ መረጃ አንስቶ እንዴት ያጠፋል? እንዴትስ ሊያጠፋው ይችላል? እንዴ የመጣው እኮ ተህግ ቦታ ያንን መረጃ ፎቶ አንስቶ ይዞ ሊሄድ ነው እንጂ ሊያጠፋ አይደለም አይደል እንዴ? የሌለ ነገር ለምንትና እኔ እንጃ። ብቻ የሀገሬ ሰዎች እንደው ፍትሁን ሰማይና መሬት የያዘው ጌታ እሱ ለዚች ለሚስኪን እናት ፍትህ ያውጣላት። ይቺ ጨቅላ ልጅ ሙታለች፣ በቃ ሄዳለች። ይቺ ህፃን ልጅ አፈር ሆናለች። ለራሷም አልሆነች። እናቷ ግን በዚች ምድር ላይ እያለች ፍትህ ይስጠኝ፣ ፍትህ ይምጣልኝ ተፈጣሪ በቃ እያለች ነውና ተገቢውን ቅጣት ይቀጣ፣ 25 ዓመት አይበቃኝም እያለች ነው አይደል የምትለው። እና በጣም የሚያወዛግብ ግራ የሚያጋባ በዛ ብትል እኔ እንጃ ይሄ ምንም እንደሆን እኔ እንደምል አላውቅም። ብቻ ሀቁን የሚይዘው ጌታ እሱ ነው እና ለእናቷ ለዚች ለህፃን ልጅ እናት አልሐምዱሊላህ መጠለያም ተሰጥቷታል። ትናንትና ባየነው ነገር በጣም ደስተኛ ነኝ። ለምን አዳነች አቤቤ አንገቷን በቃ እቅፍ አድርጓ እንባዋን ስጠርግላት እኔ በጣም ነው የተደሰትኩት። ሰራሃ ማለት ነው ወላሂ። ለምን አታ ተከራይቼ ተከራይ ቤት እኳ ስንት ያሳድዱ ነበር ብላለች። እህቶች አሉት፣ ወንድሞች አሉት። እሱም የመንግስት ሰራተኛ ነው ወንድሙ፣ የገዳይ ወንድም። እኔም ብዙ ነገር እያደረጉኝ ነበር ብላ ከባህር ዳር አዲስ አበባ መታ እንደምኖር ነው የተናገረች አይደል? አላኩል ያህል እንግዲህ ወገን ለወገን ደራሽ ነው። እናንተ ሁሉን ነገር የምታውቁ ውድ ሀገሬ ልጆች ፍትህ የሚያወጣላት ፈጣሪ ነው። የእናንተም እገዛ ያስፈልጋታል ይችን ልጅ ማለት ነው። ይቺ የተጎዳች ልጅ ይቺ ሴትዮ የምትቃዠው በቃ የሆነ ቅዠት ውስጥ ነው ያለችው። እውነት ለመናገር የዚህ የገዳይ ሚስት ተብዬዋ የምትናገረውን አታውቅም። ፍርሃት ውስጥ ናት ያለችው። ወላሂ ፍርሃት ውስጥ ናት ያለችው። ለልጆቿ ደህንነት ይሁን ለራሷ ደህንነት ይሁን በቃ ምንም አላደረገ፣ ህግ ይዞታል፣ ህግ ሁሉን ነገር ይዞታል፣ ፍትህ አውጡልኝ፣ በሚዲያ ላይ የተሰራጨው ነገር ቁጣ ቀስቅሷል ብላ ራሷን ነፃ ለማውጣት ራሷን እኔ እንጃ ምን እንዳሰበች ማለት ነው። በነገራችን ላይ እኔ እንደ ግሌ አስተያየት የዚች ባለቤቷ አንድ ሙሲባ ሲመጣ ሁላችንም በየቤታችን አላህ ሙሲባን በሩቅ ያርግልን። ሙሲባ ሊከሰት ይችላል። ሱብሃናላህ በወለድናቸው ልጆች፣ በወንድም፣ በእህት ሌላው ህዝብ አያውቅም። ሌላው ትርፍ እናት አባት ላያውቅ ይችላል። ሙሲባ በየቤቱ አለ። ልጆች ሲጫወቱ ሊጣሉ ሊገዳደሉ ይችላሉ። በላው አደጋው የሚመጣበት በቤተሰብ ነው። የኔ ልጅ አንድ ነገር ካረገ እናትና አባት ሰላም አይተኙም፣ እህት ወንድም አይተኙም። በቃ ህግ የሚፈልገው ቤተሰቡን ነው አይደለ? አሁን ይቺ ሴትዮ ባሏ ስለተያዘ የእሷ የልጆቿን ደህንነት የራሷን ደህንነት በቃ ህግ ይወቅልኝ እኔም ፍትህ እላለሁ ብላ ለማስከበር ህዝቡ በጣም ተቆጥቷል፣ አዝኗል። በዚች በልጅ ወላሂ በጣም ነው ያዘነው። በጣም እኔ ለራሴ ባየሁት ነገር ሁሉ በዚች በልጅ ቀስሙ ያልተሰበረ ህዝብ የለም። በጣም በቃ እኔ እንጃ ወጥቶ እውነት አድርጎት እውነተኛ አድርጎት ከሆነ በአደባባይ ወጥቶ ራሱን በስለት ራሱን የራሱን እንትን ራሱ ቆርጦ በአደባባይ ለህዝብ መፈረጅ ነው ያለበት። እውነት አድርጎት ይችን ልጅ ማህፀኗን አሸዋ ጠቅጥቆ የምትለው ነገር እኮ አሸዋ ውስጥ ያለው እምነት የሚባል ነገር አለ። እኔ በክርስትና አላውቅም እምነት የሚባል እንጂ አላሁ አለም። እኔ ሙስሊም ነኝ አልሐምዱሊላህ። ማለት እኔ አላውቅም እምነት የሚባል ማን ነው? ይህንንም ሲናገር የሰማሁት ይሁኔ ነው። ይሁኔ ሲናገር እምነት የሚባል አለ የሆነ እንደ ቱራብ ነገር ነው፣ አፈር አምር ነገር ነው፣ ደቃቅ ነገር ነው ብላል። አፍሳ ያለችው እምነት ነው፣ አፏ ውስጥ ያለው አሸዋ አይደለም የምትናገረው ማለት ነው። ውሃም ደግሞ የደፋንባት አልታጠበችም፣ ጸበል ነው፣ ጸበል ውሃ በቃ ትድን መስሎን የማይሆን ነገር እኮ ነው። ይህን ሁሉም እንጃ። እና ቤተሰቦቼ በዚች ምድር ላይ ፈተና ናት። የሰው ልጅ ይፈተናል። አሁን ይቺ ሴትዮ እሷም ላይ ያው ባላወቀችው ነገር ሊሆን ይችላል። እሷ አስባበት እኔ እንጃ እንደ አርግ ትላለች ብዬ አልልም፣ እናት ነችና ማለት ነው። ግን ባልዮ ያደረገው ነገር ለልጆቹም ለሁሉም ነገር ለቤቱ ጨለማ ነው ያወረሳቸው፣ ለቤተሰቦቹ ማለት ነው። ራሱ ያመጣው መዘዝ ለልጆቹ አንገታቸውን ቀጥ አድርገው እንዳይማሩ፣ ትምህርት ቤት ሄደው እንዳይማሩ፣ እድሜ ልካቸውን አባታቸውን ሕፃን ደፍሮ እያሉ ቀና ብለው እንዳይሄዱ ነው ያደረጋቸው። የእነሱ አባት ማለት ነው። በቃ ህዝብ እንዴት ነው የሚያደርጋቸው? አሁን ያንን እሷ ለመደባበቅ ነው የምትፈልገው ይቺ ሴትዮ ማለት ነው። ተናግራለች። ልጆችም ትምህርት ቤት አይሄዱም፣ ከሰው ጋር አይገናኙም። እኔም ቺፕስ ስጬ ነበር ማድረ ያንን ሁሉ አቁሜያለሁ። የሰው እይታ እኔ ላይ ያለው በቃ ተቀይሮብኛል። እውነቷ ነው፣ ይቀይራል። ማንም ሰላም የማየች የለም። እንዴ ይቺ ልጅ ህፃን ልጅ እኮ ናት፣ 7 ዓመት ልጅ እንደዚህ አድርጎ በአሰቃቂ ሁኔታ ሲገል ተዛች የጅዋጅዌ ብትወርቅ አንገቷን ምን አሳነቀው? እንደገና ደግሞ መደፈሩንስ ምን አመጣው? የወደቀ ሰው ይሞታል አይደል እንዴ? ሞቶ ሆስፒታል ይሄዳል፣ ይመረመራል። ግን ማህፀኗ እስከሚከፈት ድረስ ማህፀኗ ተከፍቷል እያለች እያለቀሰች እናቷ ያንን ሁሉ እስከሚደረግ ድረስ ምን ማን እንደዛ ያደርጋል? የወደቀ ይሞታል። ሞት እኮ እንሞታለን። ውሃ ጠጥተን ትን ይለናል፣ እንሞታለን። ወርቀን ተኝተን አንነሳም። ምግብ እየበላን ሊያንቀን ትን ሊለን ይችላል። ሞት ብዙ አይነት ነገሮች አሉ። ቁጭ ብለን ሩሃችን ሊወጣ ይችላል። ግን ይሄ ቁስሉ እየታየ መርምሮ ዶክተሮቹ ውሸት ዞልመውናል፣ ዶክተሮችም ይጣራልን እያለች ነው እኮ፣ እንደገና ይታይልን ዶክተሮቹም ዋሽተውናል እያለች ነው። አለኩል ያህል እናትም ስለሆነች እሷ በልጆቿ ላይ ደህንነትን ለማሳወቅ ነው የመጣችው እንጂ እውነትን ይዛ አይመስልም። የውሸት ነው በቃ የምትቃዥ የምትናገረው ነገር ማለት ነው። አንድ ነገር ሲመጣ ሁሉም ቤተሰብ ነው ይዞ የሚሄደው። እኔ አላህ ያድርግባችሁ ወገኖቼ ማለት ነው። በእናንተ ቤት አንድ ወንድማችሁ ወይም አንድ ልጃችሁ እናንተ ታታቁ ውጭ ጓደኞቹ ጋር ቢጣላ ወይም አንድ ሰው ጋር ቢጣላ መላው ቤተሰቡን ነው በህግ የምትፈተሹትም የምትጠየቁትም፣ የገዳይን ቤተሰቦች እናንተ ሊበቀላችሁ የሚችለው ማለት ነው። አንድ ሰው አንድ ነገር ሆኖ እኔ አይመለከተኝም የሚባል ነገር የለም። ዘመዶቹ ይጠየቃሉ፣ በህግም ይጠየቃል። ይሄ ያለ ነው እና ያንን ለማሳወቅ እኔ እንደዛ ነው ያሰብኩትና እንግዲህ አላህ ሀቁን ያውጣው፣ ሀቁን ያውጣው ነው የምለው። ይቺም እናት እንደኔ እንደኔ ታሳዝናለች። ለምን ውሸቷም ሳይሆን በቃ የምገባበት እናት ናት። ልጆቿ ሰላም እንዲሆኑላት ትፈልጋለች። እውነት ወንጀሉ እሷ ታልሰማች ተደብቆ ራሱ በገዛ ፈቃዱ ታደረገው ማለት ነው። መቼም እኔ እንጃ እሷን አማክሮ እንዳደርጋለሁ አይልም። ይሄ ሰይጣን ሰይጣን የሰይጣን ቁራጭ ማለት ነው። እና ሚስቱን የምትሳደቡም አላችሁ። እንቺ አውሬ ናት፣ ይቺ ምንድን ናት? ይቺ በቃ ጨንቋታል፣ ሴትዮዋ ጨንቋታል። ለምን ልጆቿን ተጉድ ተመከራ ማውጣት ነው የምትፈልገው። ጥፋተኛው ባሏ ነው፣ ባሏ ነው የተወነጀለው፣ ባሌ ነፃ ነው ብላ በቃ ለልጆቿ መስዋዕት ልትከፍል ትፈልጋለች ይቺ እናት ማለት ነው። እና የሄበን እናትም ሀቅ አላት፣ ሀቋ ይውጣ። ተበድላለች፣ ተዞልማለች፣ ልጇ በአሰቃቂ ሁኔታ ሞታለች። ይቺን እናት እሱን በአደባባይ ላይ ተገቢውን ቅጣት ቀጥቶ እሷን ክሶ በቃ ቀሪ ህይወቷን ለወደፊት ልጆች ለሴቶችም ሆነ ለማንኞቹም ትምህርት እንዲሆን ሴቶችን እንድንከበር። ሴት ልጅ እኮ እናት ነች። ሴት ልጅ እኮ እህት ነች። ሴት ልጅ እኮ ሚስት ነች። ሴት እኮ እህት ነች፣ አገር ነች። ለሴት ልጅ እንክብካቤ ያስፈልጋታል እንጂ ይህ ሁሉ ሰቆቃ አይደርስባትም። ችግሩ ከእሷ ጋር ችግሩ ከእናቷ ጋር ችግር ካለው እናቷን ይጠይቅ እንጂ ጥል እኳ ጥላቻ ቢኖርበት በዚች በልጅ እንዴት ይበቀላታል? እንደሆነ እኳ የሆነ እሷና ሰውየውና ይሄ ገዳይና ይሄ በንናት የሆነ ውስጣዊ ችግር ቢኖራቸው እኔ እንጃ ምን አይነት ጨካኝ እንደሆን እኔ አላህ ነው ሁሉን ነገር የሚያውቀው። አላህዬ አገራችንን ሰላም ያድርግልን፣ አንድነትን ሰላም ያድርገው። ሰማይና መሬት የዘረጋ ጌታ እሱ ነው። ውስጥ ሚስጥሩን ያ ሁሉንም የሚያውቀው።
እኛም በአይናችን በብረቱ ያየነው ነገር የለም። ሁሉም በሚናገሩት ነው። ይሄ በንናት ልጄን ሞተችብኝ በአሰቃቂ ሁኔታ ብላ በተናገረችው ህዝቡ ጫፍ እስከ ጫፍ አዝኗል፣ ተክዟል። በእሷ ያላለቀሰ ሴት ወንድ የለም። ወንዶቹም ወንድነታችንን ጠላን እስከሚሉ ድረስ ማለት ነው። እና እናቶችም አልቅሰዋል። እንግዲህ ሀቁን የያዘው አርሽ ላይ ያለው ጌታ እሱ ነው። ሁሉን ሚስጥር አዋቂ። ሀቃቸውን አላህ ያውጣላችሁ። Like share አድርጉ። والسلام عليكم ورحمة الله وبركاته።